ጸጉር ቤት ገብቼ ሲወጣ ድምፅ ሰማሁና ገባ ወደዚህ።
እሺ።
ሲገባ ከዛ እሁድ መልእክት አስተላለፍ።
እሺ።
ከዛ ሮብ ደግሞ ከወረዳ ተደወለ።
እሺ።
ይህን ስራ ካቆምኩ በሶስተኛ ዓመቴ ነው የተደወለ።
ስራው ካቆምኩ 3 ዓመት። ቀኝ ከፍ ታደርጋለህ። በጌታ በኢየሱስ ዓመታት የቆመ ነገር በክብር ይቀጥላል። በክብር ይቀጥላል። በክብር ይቀጥላል። እሺ።
ከዛ እስከ ዛሬ ስልኬ አይሰራም ነበር። ነገ የመጨረሻ ቀን ነው። ነገ ናና በፊቱ ስራ ትጀምራለህ ትፈልጋለህ ተባልኩ።
እሺ።
በማግስቱ ሄድኩ፣ ተቀጠርኩ፣ ጀመርኩ። አሁን
ስራ ላይ
ማመልከቻ ደብዳቤ ሁሉ ተሰጥቶ ቀጠርኩ ስራ።
አጨብጭ። ሃሌሉያ። ሳታቅ ድንገት ክብር ወደ ቤት ይመጣል። ድንገት ወደ ቤት፣ ኧረ በኢየሱስም ሆነ።
እና በፊት በማላውቀው ነገር ነበረ የሆነ ሰው እንትን ያለ ያስወጣኝም ተከስሼ ምን ተብዬ ህይወቴ እስከሚያጠፋ ሁሉ ደርሼ ነበረ። ከዛ ግን የተረቶኝ ባለፈ በሶስተኛ ዓመት ተጠራ።
በሶስተኛው ዓመት እዚህ ተጸለየልህ፣ በማግስቱ ስኬት ሆነ።
በሶስተኛ በማግስቱ ከክፍለ ከተማ ዋናው ስራ አስኪያጅ ደውሎ ራሱ
ራሱ ዋናው ነው ያስጨንቃል። እግዚአብሔር ኧረ እናንተ ዋናው ነው ያስጨንቃል። ኧረ እናንተ እግዚአብሔር ዋናው ያስጨንቃል።
አሁን ስራ ጀምሬያለሁ። ጌታ የተመሰገነ።
ሃሌሉያ። ምን ተሰማ? ዛሬ ሳምንት እግዚአብሔር እንግዲህ ጌታን ከተቀበልኩ በኋላ ወይ ንስሐ ከገባ በኋላ ብዙ ስኬቶች እግዚአብሔር ብዙ ምስጢሬን እየገለጠ ነበር። ደስ ብሏል።
በጣም ደስ ብሎኛል። እሱም ብቻ አይደለም፣ ከሶስት ቦታ ነው የተደወለው።
ስራ
ስራ።
መርጠህ ነው የገባው።
አዎ፣ መርጬ 3 ዓመት ሙሉ እየዞርኩ ነበር። መርጬ ነው የገባሁት።
3 ዓመት የቆየ ነገር ከተጸለየልህ በኋላ ከሶስት ቦታ ስራ ተደወለ።
ከሶስት ቦታ የትኛውን ልግባ ብዬ መርጬ ነው የገባሁት።
እባክህ እንደዚህ ነው የሚሆንልህ። ኤሌ ካባሃዶስ እንደዚህ ነው የሚሆንልህ። በኢየሱስም እንደዚህ ነው የሚሆንልህ። ኧረ ይሆንልህ። ይኸው አንድ attack ሆነ የሆነ ያጨናንቃል። የሆነ ከፊታችሁ የሆነ ፈተና፣ የስኬት ፈተና፣ የበረከት ፈተና፣ የጭንቅ ፈተና አልቋል። አንተ ኢየሱስ ጌታ ነው። የአንድ ሰው የመከራ ፈተና አልቋል። የሆነ season አልቋል። አሁን የሚያጨናንቅ በረከት ነው። ለእኔ ነው የሚል ሰው ይሆንልህ። ሶስት ቦታ።
ከሶስት ቦታ የትኛ ልግባ ብዬ ጠይቄ አማክሬ ነው የገባሁት።
አማክሬ። አይ ምን አይነት ስኬት ነው! ሃሌሉያ።
አሜን።
አሁን ጀመርከው ስራ?
ጀምሬያለሁ።
እ?
ጀምሬ በፊት ከ45 ቀን በኋላ ነው የስራ እንትን የሚለቀቀው። አሁን እንደገባው ቋሚነት የቋሚነት የሚለቀቀው ከ45 ቀን በኋላ ነው።
ቋሚነት። እሺ።
አሁን እንደገባው በፊትም በሰው ምክንያት ነው የዛ ሰውዬውን እንትኑን ስለደረስ ነው እሱ ቀርቶ ነበረ። የዛኔ እኔ የተከሰስኩት ጊዜ የቀረው ጊዜ ፋይሉን ነቅሎ ይዞ ሄዶ ነበረ። በፊት እሱ አልገባም ብሎ አስፈቅዶ ነው የቀረው። እኔ ነበርኩ በቦታው። ፋይሉን ይዞ ጠፋ። ከዛ እኔ ተከሳሽ ሆንኩ፣ ከስራ ታገድኩ። ከዛ በኋላ ብዙ ጊዜ ተንከራትቼ ነበር፣ 3 ዓመት ሙሉ።
3 ዓመት ሙሉ።
3 ዓመት ሙሉ። ከዛ በኋላ አሁን ማክሰኞ ተደወለ።
ቆይ አይደለም። ኢየሱስ ጌታ።
አሜን።
አይደለም። አሁን ያንተ ትንሽ የሚያጨቃጨቀ ሰው ቋሚ የሚሆነው ከ45 ቀን በኋላ፣ አንተ በገባበት በመጀመሪያው ቀን እንዴት?
በመጀመሪያው ቀን ፈርሞ።
ያንተ ህግ ጥሷል ማለት ነው።
አዎ።
አጨብጨብ። ህግ ጥሶ ይመጣል። አንዳንዴ ህግ ጥሶ ነው የሚመጣው። የምናመልከው አምላክ ህግን የሆነ ነገር አይደለም። የሆነ ሰው እውቀትን ያልፋል። ኧረ አልፎ ዛሬ በእጅ ይገባል። ይህንን ድምፅ ስሰማ የሆነ ጽንስ ይቀራል፣ ነገር ይሳካል። ሆነልህ በኢየሱስ። አሁን ስራ ጀምራል።
ጀምሬያለሁ። ሮብ ነው የቀጠልኩት። ተረካክቤ ቀጥያለሁ።
ኢየሱስ ጌታ። ተረካክበህ ትቀጥላለህ። እባክህ ዛሬ ነገር ተሳክቷል።
አሜን።
እዛ ጥግ ላይ ወንድ ወንድ ነው በል ይሁንልህ።
አሜን። አሜን።
ወንድ ወንድ ነው እናንተ ቤት።
አሜን።
ወንድ ወንድ ነው ያልኩት።
አሜን።
እግዚአብሔር ወንድ ልጅ ቤታችሁ ሲያመጣ ያለው አሜን በል።
አሜን። አሜን።
ቴክኖሎጂን አላምንም፣ እግዚአብሔር ያደርጋል።
አሜን።
ሌላኛው ነገር ደግሞ እግዚአብሔር እንደዚህ ያለኝ ነው።
አሜን።
በወንድሜ ላይ የተሰራ ሴራ አለ።
አዎ።
ሴራው አሁን ወደ እስር ቤት ለማስገባት እያለቀ ነው ያለው።
አዎ።
እግዚአብሔር ግን አፈርሰዋለሁ።
አሜን።
እታደገዋለሁ።
አሜን።
ይኸው በእግዚአብሔር ፊት ነው ብሎ ደቡብ አፍሪካ ላይ ተደብቆ ያለውና እግዚአብሔር ያፈርሳል።
አዎ ተደብቆናል። አሜን።
ቀኝን ከፍ ታደርጋለህ። ከተደበቅበት እግዚአብሔር ያወጣል። በኢየሱስም እግዚአብሔር ያወጣል። እግዚአብሔር ያወጣል። ነገሮቻችሁን ያወጣል። ተደብቆ ነው ያለው።
አዎ።
ነግሯል። አንተ
አዎ ከቅርብ በኋላ ተደብቆናል። ስልኩም እንደፈለግነው አናገኘውም። ሌላኛ ነው አንስቶ የሚያናግረን።
ነገርከኝ። ይሄ ነገር አጫውትከኝ ነገር አለ።
ምንም አላጫወትኩም።
መንፈስ ቅዱስ ትክክል ነው።
ትክክል ነው።
የወንድሜ በረከት ይመለሳል።
አሜን።
ተዘርፏል። እግዚአብሔር ይክሰዋል።
አሜን። አሜን። ይካስለት።
ማሃዳስ ሌፕሬታ ኮና ማሃዳይ በጌታ በኢየሱስም አሁን የእሱን በረከት መለስኩለት።
አሜን። አሜን። አሜን።
በኢየሱስም መለስኩ።
አሜን።
ለአንተ፣ ለባለቤት፣ ለልጆች፣ ለሆነ ነገር ሁሉ በኢየሱስም ስኬታችሁ ፈጠነ።
አሜን።
በኢየሱስም ፈጠነ።
አሜን።
እግዚአብሔር እንደዚህ እክስልሃለሁ አለ።
አሜን። አሜን።
ይክስልሃል።
አሜን።
ይክስልሃል።
አሜን።
ለወንድሜ ሰላም ሆኖለታል። እሺ።
አሜን።
አንድ ደግሞ የሚታመም አንድ እናት አለውና
እናቴ ናት።
ታማለች።
አዎ።
ከጭንቀቱ የተነሳ ታማ ያታል።
አዎ።
ደውለህ 15 ቀን ትተኛለች፣ ትነሳለች። ከዛ የሆነ ነገር ትሆናለች። እንደገና ነው የምትታመመው።
አዎ እናቴ ናት።
ሰውነቷን በሙሉ ሽባ ለማድረግ እግሯን ይዟታል።
አዎ እግሯን ይዘዋል። እግሯን አዎ።
ሽባ ለማድረግ ተኝታ ቀኝ ከፍ ታደርጋለች።
አዎ እግሯን
ሽባ ያደረገ ነገር ዛሬ ይመታል።
አሜን።
አረ በኢየሱስም ይመታል። እስኪ በኢየሱስም ይመታ በል፣ ይመታ በል። አንተ
ይመታ።
ታምናለህ?
አምናለሁ።
ቤታችሁ ላይ ላቴኮርዶሎቦሽ ቤታችሁ ላይ የሆነ ሌላ የተቀመጠ የሆነ ጉቶ ሆኖ ሰዎችን ሲወጡ የሚመታ መንፈስ አለና እግዚአብሔር እንደዚህ ላይ መለስኳል።
አሜን።
እናትህን ፈወስኳል።
አሜን።
ታምራት ቤታቸው ላይ ሆነ።
አሜን።
ድንቅ ነገር ሆነ።
አሜን።
በኢየሱስም ሆነ።
አሜን።
ወንድሜ ከተደበቀበት ተረጋግቶ ይኖራል።
አሜን።
ሰላም ይሆናል።
አሜን።
እናትን በኢየሱስ የሚፈውስ የፓውስ የያዘ መልአክ ሄዷል።
አሜን።
ቤታችሁ ሰላም ነው።
አሜን።
አካባቢያችሁ ሰላም ነው።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን። አሜን።
ሃሌሉያ።
አሜን።
ተሳክቶላል።
አሜን።
ከዚህ ደቂቃ ጀምሬ ጸለይኩ፣ ነገሬ ፈጠነ።
አሜን።
ባለቤትንም የሚያስጠነቅቅ ነገር ተመቷል።
አሜን።
እግዚአብሔር ጣልቃ ገብቶታል።
አሜን።
ተባረክ። ወጥቷል።
አሜን።